በእግዚአብሔር ምንም ነገር እንዳትል ያገባም እዚህ ቁጭ በል እሺ።
እሺ ሰሎም እየሰራሽ ነው እዚህ። እኔ ምን አገባ? ለምንድን ነው የምትይኝ? ከዚህ ገልቱ ጋር ምን ትሰሪያለሽ ሰሉም? ምን እያልሽ ነው? በእግዚአብሔር ቆይ ምንድን ነው እያደረግሽ ያለሽው?
መሰለኝ አንተ ሰውነቴ ላይ ያስገጠምከው ነገር አለ።
ምንድን ነው የማስገጠመው? እያንዳንዱ ጠረንሽ በየቦታው ቢሄድ እኔ አውቀዋለሁ፣ sense አደርገዋለሁ። ምን
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ።
የውጭ ብቻ
እንደዛ ነገር አሁን ብዙም
የኔ አረ የሰው ያለ ውሃ አረ የኔ አንቺ።
እሺ ምን ማድረግ አለብኝ ብለህ ታስባለህ?
ደስ ይለኛል።
አሁን የምር ለእኔ ጥበቃ or ደግሞ ማለት አስበኸዋል? እኔ አሁን በጥበቃ ምናምን ስሄድ የምሬን ነው።
የምሬን ያንን በቁም ነገር እያሰብኩት ነው።
እግዚአብሔር እኔ ራሴ እኮ ጥበቃ መሆን ያለብኝ ሊሆነ ለአንተ ጥበቃ መሆን ያለብኝ እንጂ።
እንደዛ አይደለም። ይኸውልሽ አሁን ዛሬ አንቺ ፍቃድሽ ከተሞላበት፣ አንቺ ፍቃደኛ ከሆንሽ ችግር የለም እኮ፣ እኔ ባለሁበት ቦታ እንድትገኝ ማድረግ እችላለሁ። ይዤሽ መሄድ ነው።
እኔ እናት ሀገሬን ትቼ አልሄድም።
ላይ ምን እንዳስገጠመ አላውቅም። እያንዳንዷ መረጃ ትደርሰዋለች።
ቆይ check አደርጋለሁ እስኪ። ባይሆን እኔ ትንሽ እንትን እያልኩ ያለሁት
እንዲህ ስነካሽ ራሱ እሱ ጋር የሚጨው ነው የሚመስለኝ።
ነግሪያ ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱን ከሆ
አሁን ምን እግዚአብሔርን አሁን ካሜራማን የኔ እናት ነኝ። ሰላም ሰላም፣ የሰሊና family እንዴት ናችሁ? ሁሉ ሰላም? ሁሌ ጭቅጭቅ፣ ጸብ ምናምን። እስኪ ዛሬ እርፍ ብለን የራሳችንን ጊዜ
Refresh እያደረግን ኧረ አዎ ግድ ነው እንጂ።
አይሻልም? ጸብ አላጣ አለኝ። ምን መሰለኝ ጸብ አላጣ አለኝ እና ብላ
ከጸበኞች እየዋልሽ ጸብጸብ ከኔ ጋር ቢያንስ romantic እንሁን ብዬ ብል እምቢ አልሽ።
ከአንተም እኮ ጸብጸብ ይለኛል። እና ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን። እኛ በጣም ደህና ነን። አሪፍ ጊዜ ይኖረናል ብለን እናስባለን። በያላችሁበት ሁላችሁም ሰላም ሁኑ። አብረን ዋላ ከእነሱ ጋር
ጸባይ ካላቸው።
እስቲ ከእሱ ጋር ተደጋጋሚ ነይልን ነይልን እያላችሁ ነበር እና እስቲ ዛሬ አሪፍ ጊዜ አብረን ይኖረናል። የትም እንዳትሄዱ ጠብቁ። Guys እንዴት ነኝ? ያው በድጋሚ መተናል፣ ግን መነጽር ላይ እንዴት ነኝ እኔ መሰከስ ምናምን የሌለብኝ በደመና ያረገች ብቸኛ ሴት ልባል እና በድጋሚ መተናል guys። ጥሩ ጊዜ ጥሩ ቆይታ ይኖረናል ብዬ አስባለሁ።
እኔም ተስፋ አደርጋለሁ። ይህችን ሰዓት በጣም በጉጉት ስጠብቃት ስለነበር ጊዜ ነው ብዬ እኔም አለሁ።
እየበላ እየበላ ብቻዋን ጨረሰችው ልታስብላኝ ነው።
ስለሚያውቁሽ
ልምጣ እንዴ ካሜራ ወይስ ላስቀርልሽ? By the way ሴት የሆነ ጊዜ አስተዋውቃችኋለሁ እንዴት እንደምታምር። በኢየሱስ ስም።
አንቺ።
ሂድ። እና በተረፈ ቆይታ አሪፍ ነበር።
አሪፍ ነበር፣ ሁሉ ሰላም። አንቺስ ጋር?
ተመስገን ነው፣ ተመስገን ነው። ብዙ ደስ የሚልም ብዙ ደስ የማይልም ነገር አለ። ያው ህይወት ሁሌ ደስ በምትል ነገር ብቻ አትሞላማ። ግን ትልቁ ትልቁ ደግሞ ቢከፋኝም ብናደድም like በየትኛውም ሁኔታ ውስጥ ብሆን ከጎኔ ስላለ ደስተኛ ነኝ።
መሆን ስላለበት ነው። ይገባሻል ብዬ በማደርገው ነገር ደግሞ ምንም ስጋት አይግባሽ።
ይገርመኛል ግን።
ለምን?
ማለት like የምር ሰው በሚያስፈልገኝ ሰዓት ነው የመጣኸው እና ብቻ አላውቅም። አመሰግናለሁ።
ኧረ ይህቺን ምስጋና ደጋገምሽብኝ። ይቅር ብዬሻለሁ። በእኔና ባንቺ መሀል ባይኖር ደስ ይለኛል።
Just እንትኔን ለመግለጽ ነው፣ ደስታዬን ለመግለጽ ነው።
አይ እኔ ያንን ነገር ሳልረዳሽ ቀርቼ አይደለም፣ ግን በቃ እኔ ደግሞ እየተመቸኝ ስላልሆነ።
ምን ይባላል? ኦ አመሰግናለሁ ስል እየደበረ ነው።
እየደጋገምሽ ስለሆነ ነው። አንዴ ሁለቴ ቢሆን ችግር የለውም።
እኔ ገና የምስጋና ፕሮግራም አዘጋጃለሁ።
አትይኝም።
እና እንጃ እስኪ ለቤተሰቦች የምትላቸው ለእኔ የምትለኝ ነገር ካለ።
ለአንቺ በጣም እወድሻለሁ።
ማለት እንደዚህ
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ
መውደዴ ነግሪያ ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱን ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይ ደስታ ሳይ የኔ ሆና ያበረዶ ጓዳዬ ሞቋ አልጋዬ።
አመሰግናለሁ አይባልም፣ አይባልም። ሰሊና ታይ አይባልም። እሺ።
ደግሞ የባለፈውን ቪዲዮ አየሁት።
የትኛው?
ስራ ቦታ በዚህ ልክ ስራ ቦታሽ መበጥበጡ ምናምን በጣም አናዶኛል። አንዳንድ ነገሮችን ሳስብ የሆነ irritate ነው የሚያደርገኝና ጥበቃ ወይም የሆነ bodyguard ምናምን ልቅጠርላት እንዲህ እስከ ማለት ደረጃ ነው የምር የምደርሰው።
ለእኔ?
ማለት ነገሮችን እንደዛ ጫፍ በወጣ መንገድ ባትፈቱ፣ ተረጋግታችሁ በሆነ መንገድ ነገሮች ቀለል ቢሉ በጣም ደስ ባለኝ።
ልክ ነህ እኮ፣ ግን ማለት አንደኛ አንዳንዴ ከአቅምህ በላይ የሚሆን ነገር አለ አይደለ? Like ከአቅምህ በላይ ስለ አሁን በሰዓቱ ስራ ቦታ ነው፣ ጥበቃዎች አሉ ምናምን፣ ጥበቃ ጠርቼ ማስወጣት ምናምን አቅቶኝ አይደለም፣ ግን at least ጥሩ ነገር ያሳለፍን ሰዎች በዚህ ልክ አስፈላጊ አይደለም።
ያንን እኮ ነው የምልሽ።
እሱ ደግሞ ያደረገው ነገር ልክ ነው እያልኩ አይደለም። እኔ ታውቃለህ ስራ ቦታ ላይ ያለኝ ክብር፣ በቃ ስራ ቦታ ስራ ቦታ ነው። ምንም ይሁን ምን ከፋም ለማም ስራ ቦታ ነው። በዛ ልክ እንዲሆን አልፈልግም ነበር። ግን ደግሞ የሰው ኃይል ጠርቼ ወር ምናምን እኔም ጸብ ውስጥ ገብቼ ምናምን የባሰ ነገሩን ማባባስ ነው የሚሆነው።
ያን ነገር ባለማድረግሽ በጣም ደስ ብሎኛል። መሆንም አልነበረበትም። ምክንያቱም ዛሬ እንዲህ ለመሆናችሁ ሳይሆን ትላንትና ስለነበረው ጥሩም ጊዜ አስበሽ እነዛ አይነት ነገሮች ከአእምሮሽ መጥፋት አለባቸው። አስፈላጊም አይደለም። እሱም የሚያደርገው ነገር ተገቢ ነው ብዬ አልልም፣ ተገቢም አይደለም። እኔ አሁን የምሬን ነው የምልሽ፣ በሰዓቱ እንደዛ አይነት ቦታ ላይ መገኘት አልፈልግም። አንቺ በዛ ልክ እንደዛ ስትሆኚ ማየት ስለማልችል ማለት ነው። እኔ ላይ በሚደርሰው ነገር ችግር የለም።
ተዝቶብኛልም ምንም እየተባልኩም ነው።
ምን ማለት ነው?
አይ እንትኑን እኮ ነው የምልሽ፣ ግን እንዳንቺ ሳስበው የምሬ ነው።
ምን ማለት ነው? ስጦታ የሚነካ የለም።
በሰዓቱ የሆነ እየተገረምኩም ነበር እና አንዳንድ ነገሮችም እያዝናኑኝ ነበር። በዛ ልክ ነገሮች ባይሄዱ በጣም አሪፍ ነው፣ ደስ ይለኛል።
እሺ ምን ማድረግ አለብኝ ብለህ ታስባለህ? አሁን የምር ለእኔ ጥበቃ or ደግሞ ማለት አስበኸዋል? እኔ አሁን በጥበቃ ምናምን ስሄድ የምሬን ነው እግዚአብሔር፣ እኔ ራሴ እኮ ጥበቃ መሆን ያለብኝ ሊሆነ ለአንተ ጥበቃ ምናምን ነው መሆን ያለብኝ እንጂ።
የምሬ ነው። ያንን በቁም ነገር እያሰብኩት ነው። እንደዛ አይደለም። ይኸውልሽ አሁን ዛሬ የምታደርጊያቸው ነገሮች ምናልባት እኔም ባለፈው የልብ ልብ ሰጥቼሽ ይሆናል። እሱ ሞራል ሆኖሽ የራስሽን እርምጃ ልትወስጂ ትችይ ይሆናል። ያ ነገር ግን አይደለም።
ቆይ አንድ ጊዜ by the way
እንደ ሴት ግን ስታስቢው፣
የልብ ልብ ተሰጥቶኛል እንዴ እንደዛ ሽልማት እየተሰጠ።
እንደ ሴት ግን የምሬን ነው። እንደ ሴት ግን ስታስቢው ጠንካራ ጎን እንዳለሽ ሁላ ደካማ ጎን ደግሞ በብዛት ይኖራል። ሴት ልጅ ስለሆንሽ ማለት ነው።
አዎ እሱ ልክ ነህ።
ወንድ ልጅ እኮ ታግቶ አሁን የኪያ መታገት ያን ያህል ስጋት የሆነው ለምንድን ነው?
ስጋት
ሴት ልጅ ስለሆነች ነው። ወንድ ልጅ ቢሆን ያን ያህል እኮ እንትን አይልም፣ ሊያስጨንቅ ይችላል፣ ግን ከሴት በላይ risk የለውማ።
እሱ ልክ ነህ። አዎ
በቃ አስቢው አሁን አንቺ አሁን አሰብኩት እኮ አይደለም 2 ወር ለሳምንትና ለ2 ቀን ድምፅሽን ሳልሰማ ብውል ወይ ሳላይሽ ብውል ምን ያህል ሊሰማኝ እንደሚችል፣ የሆነ ነገር ሆነች ወይ ታገተች። አሁን እኔ የሆነ ነገር ቢደርስብሽ የመጀመሪያ ተጠርጣሪ የማደርገው እሱን ነው። ያ በቃ
ነው እንደዛ አታስብ ማለት በዛ ልክ እኔ ላይ ጉዳት ሊያደርስ የሚችል ልጅ አይደለም።
ሁኔታውን ሳየው ደግሞ እኔ ስጋት ላይ ወድቄያለሁ።
እኔ ባይሆን የምፈራው like ከአንተ ጋር የሆነ አይነት like አንተ ጋር እንዳይመጣ ነው። Actually እንደፈለገ በፈለገ ሰዓት የሚያገኝ ሰው አይደለህም። አይደለም እሱ ከኔ ጋርም በፕሮግራም ምናምን ነው ልንገናኝ የምንችለው።
አይ ከኔም ጋራ እኮ ድንገት በሆነ አጋጣሚ ተገናኝተን ስርዓት ባለው መንገድ ማውራት የምንችል ከሆነ፣ መግባባት የምንችል ከሆነ easy ነው።
ነው እንደዛ አይደለም ባርዬ፣ እንደዛ አያወራም። Like ስሜታዊ ይሆናል በጣም። እኔ አሁን እሱ ልክ ነው እያልኩ አይደለም እኮ አሁንም ግን በቃ እሺ ምን እኔ አሁን እሱ ሱቅ ላይ ሲመጣ or እንትን አትበል ምናምን ምን ማድረግ ነው ያለብኝ? Like በቃ ከዛ ነገርኩት እኮ።
አዎ መገናኘት የምትችል ቢያንስ አንቺ ይሄ ያለሽን quality ሽን ሊያሳጣሽ የማይችልበት ቦታ መገኘት መቻል አለብሽ። አሁን ስራ ቦታ ሲሆን በዛ ሰዓት ላይ ስንት አይነት ነገሮች ይፈጠራሉ ብለሽ ብትይኝ እኔ አሁን ሳስብ ስራ ቦታሽ መከበሪያሽ ነው።
እዚህ ምን ማድረግ አለብኝ? እሺ አይ ስራ ቦታ ድንገት ነው የመጣው እኮ፣ ድንገት ነው የመጣው እኮ።
አይ አውቄያለሁ፣ መከበሪያሽ ነው። ቢያንስ በቃ እሺ፣ አይ እዚች ጋር እናቁም፣ ማውራት ከፈለክ እንሂድ፣ ሌላ ቦታ እናውራ።
ስለዚህ ወይኔ በቃ አልኩት ስራ ቦታ ነው please።
ያን ነገሮች
ስራ መቼም ሱቅ ክፍት ትቼ ልውጣ አልችልም አይደል? ግን በቃ ይሄ ስራ ቦታ ነው please ማለት ሞክሬያለሁ፣ እንደፈለግኩ ጮኋለሁ ምናምን።
አዎ ያ ነገር
ከእሱ ጋር እንግዲህ የባሰ ሰጣ ገባ ነው ሊፈጠር የሚችለው። ከዛ ባለፈ የሚናገራቸው ነገሮች እኔም emotional አድርገውኝ ተናግሬ ሊሆን ይችላል። እኔ ነገርኩ እኮ ከምንም ከማንም በላይ ስራ ቦታ የማከብር ሰው ነኝ።
እኔ ደግሞ ምን እንዳዝናናኝ ታውቂያለሽ? ሀብሉን ሊበጥስብሽ የሞከረ ሰዓት እሱ ፈታ አድርጎኛል፣ እውነቱን ለመናገር ወይ ካልሆነ
እንትን ነው እሱ ደግሞ ይበልጥ ያናደደው የሀብሉን ከዚህ በፊት ሰጥቶኝ ነበር እሱ ሀብል እና ያው ሀብሉን የሰጠኝ ቀን ነው ነፍሰ ጡር ነኝ ስለው ትቶ የሄደው።
አዎ
So ለእኔ ጥሩ memory የለኝም።
እኔ ደግሞ አለመሆንሽን ሳቅ ነው የሰጠሁሽ።
ይሄ ግን የተመታ ነው guys፣ ዝም ብላችሁ ነው የምትወዱት። አያቸዋ ጥሉልኝ አለመሆኔን ሲያቅ የሸለመኝ።
አይ አይደለም፣ serious አይ አይደለም፣ የምሬን አይ አይደለም። እሱን አይደለም surprise አለሽ ብዬሽ ከዛ በኋላ ነው እውነታውን የነገርሽኝ።
አረ ስቀልድ ነው ስቀልድ ነው። ከዛ ከሰጠኝ እዩት ቪዲዮን ድጋሚ ሀብሉ በኪያ የተሰጠኝ ስጦታ ነው እና
እና እኔ አሁን ማለት አይደለም የምር ቁም ነገር ስናወራ ቢያንስ በቃ ለአንዴና ለመጨረሻም ጊዜ ቢሆን ተገናኝታችሁ ያለውን ነገር ቋጩ፣
ባርዬ በማውራት የሚግባባ ሰው አይደለም።
ተነጋገሩ።
በቃ like እሱ አሁን ያ ሁላ ነገር normal ነው አልፏል። ስለዚህ እንደ አዲስ አብረን መሆን አለብን ነው የሚለው። አሁን ደግሞ ምክንያት ያደረገው አንተንም ነው ዲያስፖራ
ያው እኔማ ፈርዶብኛል።
ዲያስፖራው
እኔ አሁን የባሰ በእልህና በስሜት የማይሆን ነገር ውስጥ ሊከተኝ ነው ታውቂያለሽ።
አንተ ስርዓት ያዝ። እሱ by the way like በጣም humble ነህ፣ በጣም humble ነህ።
የማይሆን ነገር ስልሽ አይ ጸብ ምናምን አይደለም፣ ጸብ ምናምን ሳይሆን
Even if ስሜታዊ ሆኖ እሱ ቢመጣ ምናምን እኔ አንተ ስሜታዊ ሆነ ከመለስ የምር ባንተ ነው የምናደደው።
የኔ እየሰማሽኝ ከሆነ ማለት ነው። አይ እኔ አይደለም እሱን አይደለም የምልሽ። እኔ አሁን ስሜታዊ ብዬ ስልሽ more አሁን ያለሁበትን ነገር እንድገፋ ያደርገኛል ማለት ነው። አሁን እሱ ለሰከንድ አንቺን የሚያገኝበት space ላልፈጥርለት እችላለሁ።
ምን ልታደርግ ነው?
24 hour አንቺ ባለሽበት መገኘት እኮ ነው ለእኔ በጣም ቀላል።
ኧረ ስራ ቦታ ስትውላለህ አብረኸኝ።
አብሬሽ እውላለሁ። Normal ምን ችግር አለው?
ኧረ እባክህ ስራህን አትሰራም አንተ።
ይሄም ኧረ ምን ችግር አለ? የኔ ስራ በስልክም ማለቅ ስለሚችል
ስለዚህ እንትን ጥበቃ ልቅጠር ያለውን ትቶ ራሱ ሊሆን ነው ማለት ነው። ጂም ምናምን ትሰራለህ በደንብ?
ኧረ አልሰራም።
ከዛ
ባለፈው አሳይቼሽ የለ እዚህ አካባቢ?
ነገር አይ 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 አይ፣ ችግር ነው guys፣ ችግር ነው። አይነገርም፣ አይነገርም። እና
እና በዚህ መልኩ ነገሮች ቢስተካከሉ ደስ ይለኛል። ለመነጋገር ለመወያየት ሞክሩ። ከአቅም በላይ ከሆነ እኛም የተቻለውን እንሞክራለን። በዛ መልኩ አስባለሁ።
ምን ማለት ነው? ከአቅም በላይ አንተ የምሬ ነው። አይ አንተ እዚህ ውስጥ እንድትገባ አልፈልግም። ማለት ማንም ከእሱ ጋር እንዲነካካ አልፈልግም።
አይደለም አሁን እኮ ይኸውልሽ ችግር የለውም እኮ፣ ችግር የለውም።
እኔ የቶዬ ራሱ በጣም ነው እንትን የምለው።
ምን እንደሆነ ታውቂያለሽ? አሁን እዚህ አይኑ ስር ስላለሽ ነዋ በዛ ልክ ሊያስቸግር የሚያስበው። ችግር የለም እኮ።
እና ምን ማለት ነው? አይኑ ስር ስላለሽ ነው።
አንቺ ፍቃድሽ ከተሞላበት፣ አንቺ ፍቃደኛ ከሆንሽ ችግር የለም እኮ። እኔ ባለሁበት ቦታ እንድትገኝ ማድረግ እችላለሁ። ይዤሽ መሄድ ነው።
እኔ እናት ሀገሬን ትቼ አልሄድም አይደል?
ዘፈኑን ነው መቼም።
የትም አልሄድም ትቼ እንዴ።
እና
አይ እኔ መሸሽ አልወድም፣ መጋፈጥ ነው የምወደው ታውቃለህ።
እንደ ሴት ያን አንቺ እኔ አልመክርማ። ለዛ ነው።
ይሄ እንደ ሴት ማለት አሁን ለምሳሌ አገር ለቆ መሄድ ምናምን ነው መፍትሄው ብለህ ታስባለህ?
አይ
እዚህ እኮ የሚበላሹብኝ ብዙ ነገሮች አሉ። የሚበላሹ ስለ at least አገር ለቆ ለመሄድ ከሆነ መስመር መያዝ ያለባቸው ነገሮች አሉ ነው እዚህ።
ቆይ አይደለም፣ አሁን አንድ ነገር እኔና አንቺ ስንስማማ እኔ ፍቅርን ብዬ ነዋ መስዋዕትነትን የምከፍለው። ምሳሌውን እንበለውና ማለት ያፈቀረ ሰው በጣም የዋህም ነው፣ ምን እንደሚያደርግም አያውቅም። አንቺ በዚሁ ቀጥለሽ እሱም በዚሁ የሚቀጥል ከሆነ የሆነ ነገር ቢያደርግሽ?
እንግዲህ እሱ መድኃኒዓለም ይጠብቀኝ።
ያንን እኮ ነው የምልሽ። ፈጣሪ አለ ብለሽ ደግሞ አንቺን መዘናጋት የለብሽም። አንቺ የራስሽን ድርሻ ስትወጪ ነው ፈጣሪም support የሚያደርግሽ።
ሁሌ ሁሌ እኮ
ስለዛ ቢያንስ አንቺ የራስሽን ጥረት አድርጊ። ነገራቶችን በተረጋጋ መንፈስ መፍታት የማትችሉ ከሆነ ያልኩሽን መንገድ መጠቀም ነው።
እሺ። አሁን ግን አንተ በጣም ስጋት የሆነብህ ባርዬ ነው።
ያው action ኑን ካየሁ በኋላ እኔ እውነቱን አውራ ስትይኝ በጣም እንትን ብሎኛል። በተለይ የመጨረሻውን ቪዲዮ የሱቁን ካየሁት በኋላ ያለው ነገር ጥሩ አይደለም።
ግን እንትን ስጋት ግን አይግባ ማለት እኔ አውቀዋለሁ ብዬ አስባለሁ። ልክ እንዳልከው በእርግጥ አውቀዋለሁ ስልህ ሌላ ሰው ላይ ምናምን ሊጨክን ይችላል፣ ግን
አንቺ ላይ አይጨክንም።
እኔ ላይ ጨክኖ መሰንዘር ይችላል አላቅም። እስካሁን ድረስ ትንሽ ቀምሻለሁ፣ ግን ያ ስህተት ድጋሚ ይደገማል አልልም። በቃ እኔም እንደዛ ነኝ። በሰላም መለያየት ብንችል ደስ ይለኛል።
አዎ እኔም ያንን ነው።
ነገሮች እንደዚህ በተገፉ ቁጥር ባህር ላይ ቆየን እስቲ የራሳችን ጊዜ ይኑረን ብለን የመጣ ነው። Guys ግን አጀንዳችን ሁሉ ባህር የሆነ በየሄድንበት የተከተለን።
ወድጄ ነው የያዘ ይዞኝ ነው። አንቺ ላይ ምን እንዳስገጠመ አላውቅም። እያንዳንዷ መረጃ ትደርሰዋለች።
ቆይ check አደርጋለሁ እስቲ። ባይሆን እኔ ትንሽ እንትን እያልኩ ያለሁት
እንዲህ ስነካሽ ራሱ እሱ ጋር የሚጮህ ነው የሚመስለኝ።
ኧረ ወይኔ እንትን ወይ ጉድ!
Anyhow እስኪ እንግዲህ የሚሆነውን ማየት ነው። ያው ስጋቴን ነው እኔ የነገርኩሽ።
እስቲ አው እንትኑን ባይሆን ቤት ታውቃለህ፣ ቤት ዛቻው ምናምን ድጋሚ ተልኳል። By the way guys፣ እንደገና ወረቀት ይዤ ከምመጣ ብዬ ነው። እና I think ቤት መቀየር ሳይኖርብኝ አይቀርም።
አዎ እሱንም እያሰብኩበት ነው። ካልሆነ የሆነ safe የሆነ ቦታ ፈልገን shift እንድታደርጊ ማድረግ ነው።
አሁንም በጥበቃ።
አይ ጥበቃ ሳይሆን፣ አይ የምሬን ነው። Area ው አሪፍ የሆነ ደህንነቱ የተጠበቀ ቦታ ላይ እንድትቆይ ማድረግ ነው።
By the way አሁንም ያለሁበት ቦታ safe ነው እኮ። Like እንዳልኩ ምናልባት ማንም ሰው በምን አምናለሁ አስቦበት ከሆነ ህፃን ልጅም ቢሆን ይጎዳል እንጂ እዛ ሰፈር specially እኔ ያለሁበት ቤት ድረስ መጥተው አይደለም እኔን ሊወስዱ ይቅርና I don't know ግቢ ውስጥ የተሰጣ ልብስ መውሰድ አይችሉም።
እኔ ያ ሰፈር
By the way
አረ ዝም በሉ እንዳሰሙ፣ ያ ሰፈር አይደለም ድመት አህያ ይዘለዋል።
አይተነዋል እኮ፣ ምን ሆነሽ ነው?
አህያ ይዘለዋል። ግቢው መዝለል ምናምን አይደለም ነው የምልህ፣ safe ነው አለ እኮ፣ ጥበቃ እኮ አለ። ከዛ ባለፈ ደግሞ እንደውም ለምን እንደዛ ብለሽ ተናገርሽ ሲሉኝ ነበረ። Security camera like ግቢ ውስጥ አልነበረም እና እሱን ምናምን አስተካክያለሁ። ከሆነ በኋላ ምን ጥቅም የምትለው ነገር ሊኖር ይችላል። ግን ወረቀት እንዳስቀመጡት ቀላል አይደለም ነው። ድጋሚ አሁንም ወረቀት ደርሶኛል። Like በስርዓት እኮ ነው ተንኳክቶ፣ ከዛ ያው ልትከፍት በር ትወጣለህ አይደለ? በዛ ሰዓት ላይ ወረቀት ነው የምታገኘው ግቢ ውስጥ። መግባት ከቻሉ አይገቡም ነበር። እንደሚያስቡት እኮ ቀላል አይደለም። ግን እንዳልከው ስራ ቦታ ሲሄድም ስመጣም ብዙ ጊዜ ብቻዬን ነው። So ምናልባት ሰፈር ላይ አድብተው ከጠበቁ በሚለው ነው።
ለእሱ ደግሞ ቀላል ነው። አንቺ እሺ ካልሽ እኮ
ለእሱ ደግሞ stand by።
የምሬን ነው። አንቺ እሺ ካልሽ አረ እኔ ራሴን እስኪ የሰጠሁሽ አይደለም እሱን አንቺ ያስቢበት።
ያቺን ነገር ሰጠኛለህ።
የምር ጉዳዩ serious ነው።
ይህ ልጅ እያቀለጠኝ Guys።
በቁም ነገር ያዥውና በጊዜ መፍትሄ መፈለግ ነው። የሆነ ነገር ከደረሰ በኋላ እየየ ከማለት በጊዜ መፍትሄ መፈለግ ነው ብዬ በራሴ አምናለሁ። ምን ትያለሽ አንቺ? እስኪ ዛሬ እሺ በይኝ። እሺ አየሽ፣ በእሺ ብዙ ነገር ይፈታል።
እሺ።
መግባባት እንችላለን ማለት ነው።
እሺ፣ ራሴን ጠብቃለሁ።
ሰምታችኋል። ይኸው
እሺ።
የማይታጠፍ ቃል ነው።
ምኑን ነው? ራስሽን ጠብቂ ነው አይደል? እሺ።
አይ አይደለም፣ ማድረግ ያለብንን ለማድረግ ነው።
ሁሉንም እየተወያየን
አዎ። ቀስ በቀስ
እያልን
ሌላ ሶስተኛ ወገን ሳይሰማን።
ሶስተኛ ወገን ካሜራማን።
አይ ቤተሰብ፣ ካሜራማን ቤተሰብ ነው።
ያው ሶስተኛ ወገን ነው።
ያን ሰው ነው።
አዎ እስቲ ለማንኛውም አየሩ ጨለምለም እያለ ነው። ግን በፊት guys ምንም አያስበላኝም ነበር። አሁን ግን በጣም ቀንሳለች።
ቀንሽ ነው እጅ ላለመስጠት።
ወይስ የውጭ ብቻ?
እንደዛ ነገር አሁን ብዙም
የኔ አረ የሰው ያለ ውሃ፣ አረ የኔ አንቺ።
ሰው ያለ አላለም።
እንደዚህ አይነት ቀልድ አትቀልጂ። አንድ ቀን ድካም በሽተኛ ታደርጊኛለሽ።
ይሄንን አምጣ።
ስራዬ።
ወይኔ እጄን አንተም በቃ እንታረቅ በቃ ይሄን ትሆን።
እሺ፣ እንደዚህ አይነት ቀልድ አትቀልጂ። የምሬ ነው።
እሺ አልኩኝ። እንደዚህ ምንድን ነው?
እንደዚህ
እንዴ ሳዬ ባርዬ ነው፣ ባርዬ እየመጣ ነው መሰለኝ።
አባቀል እንጂ አንቺ ደግሞ በዚህ ሰዓት
የምሬ ነው።
እኔ ልጅ ማላይበት እዚህ በእግዚአብሔር ምንም ነገር እንዳትል ያገባም እዚህ ቁጭ በል እሺ።
እሺ
ሰሎም እየሰራሽ ነው እዚህ?
እንዴ?
እኔ ምን አገባ? ለምንድን ነው የምትይኝ? ከዚህ ገልቱ ጋር ምን ትሰሪያለሽ? ሰሎም ምን እያልሽ ነው? በእግዚአብሔር ቆይ ምንድን ነው እያደረግሽ ያለሽው?
መሰለኝ አንተ ሰውነቴ ላይ ያስገጠምከው ነገር አለ።
ምንድን ነው ማስገጠመው? እያንዳንዱ ጠረንሽ በየቦታው ቢዳ እኔ አውቀዋለሁ፣ sense አደርገዋለሁ። ምን?